ህዳሴ ማለት ዳግም አድዋ ነው እና ከዛም የበለጠ ነው፣ ከቃል በላይ የሆነ ነው እና እኔ በጣም ደስ ብሎኛል። ዶክተር አብይ እንባ ራሱ ያቺ ጠብታዋ የደስታው መግለጫ ናትና ክብርት አዳነች አቤቤ ፈገግታዋ ማለት የነሱ ደስታ ለኛ ደስታ ነው። ስለዚህ በጣም እናመሰግናቸዋለን። ኮራንባችሁ። ቃልን በተግባር የሚያሳይ ነው።
እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን የይቻላል መንፈስ ላባችንን፣ ደማችንን፣ ሁሉን ነገራችንን የሰጠንበት እና በተለይ የኢትዮጵያ ሕዝብ በራሱ አሻራ የገደበውና እኔ ለፍጻሜ መድረሱ ብዙ ቃላቶችም የለኝም። ደስታውም ከእንባም በላይ የሚያስደርግና ደስ የሚል ነው። በጣም ዓለምም ያስደመመበትና የኢትዮጵያ ሕዝብ ኩራት፣ የአፍሪካ ኩራት፣ የዓለም ኩራት የሆነበት ስለሆነ እጅግ በጣም ደስ ብሎኛል።
በዚህ 14 ዓመት ድካምና የተለያዩ መስዋዕትነት ተከፍሎበት አባቶቻችን እናቶቻችን መቀነታቸውን ፈተው የኔም አሻራ ስላለበት እጅግ በጣም ከሚገባው በላይ ደስ ብሎኛል።
ዛሬ ለኢትዮጵያውያን ትልቅ የደስታ ቀን ነው። የኢትዮጵያ ህዳሴ ግድብ የ14 ዓመት ጉዞን ዛሬ የቋጨበትና ዛሬ የሚመረቅበት የሁላችንም ደስታ ቀን። የእኛ ኢትዮጵያውያን እንግዲህ መተባበር፣ መተጋገዝ፣ አንድነት ባህላችን እና ይሄ አንድነታችን ደግሞ በህዳሴ ግድብ አሳይተናል። ብዙ እናቶቻችን የደከሙበት፣ ብዙ አቅም ደካማ ሰዎች የደከሙበት 8100 የማይረሳ ነው። ብዙ ሰዎች በሱ የምንችለውን ያህል ድጋፍ እያደረግንበትና የልፋታችን የድካማችን የውጤታችን ነው ዛሬ ያየነው።
ለኢትዮጵያ ወጣት የምመክረው ነገር ተስፋ ባለመቁረጥ የህዳሴ ግድብን ከውጭም ከውስጥም ያሉን ጠላቶቻችን እንዳይገደብ የሚያደርጉትን ሁኔታ አይቶ ነገም ሀገራችንን ወደ ብልጽግና ወደ ከፍታ ለማድረስ በቁርጠኝነት ባለ ተስፋ ባለመቁረጥ እንዲሰሩና ሀገራችን ዛሬ በመለወጥ ላይ ያለች ነው። የታላቁ ህዳሴ ግድብም የነሱ ፋና በመሆኑ ነገም ተነጎዲያም ከዚህ በላይ ይሰራሉ የሚላለኝ ጠንክሮ ነው የምለው።
የኛ የኢትዮጵያውያን ስኬት የኢትዮጵያ ጉዞ ይቀጥላል። በምንችለው በአቅማችን ወጣቶቻችን በአንድነት ሌላ ትርክት ትተን የጋራ ትርክታችን በአብሮነት እናስቀጥል እላለሁ።
ወጣቱ አሁን ላይ ማለት ነው እንደ ኢትዮጵያዊ ዜግነታችን እንወጣለን። በሰላማችን አንደራደርም። ሁሌም ቀዳሚ ነን። በተለይ ኢትዮጵያውያን ስንባል አብሮነታችን ሁሉም ብሔር ብሔረሰቦች ተዋደን ተፋቅረን የኖርነውን የአባቶቻችንን ታሪክ ለመድገም የተዘጋጀን ቆርጠን የተነሳነን። ስለዚህ አሁንም እንደግማለን፣ ሌላ ታሪኮቻችንን እንደግማለን፣ የወል ታሪካችንን እናስቀጥላለን።